ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሰላማችሁ ይብዝልኝ። ጨረቃዎች እንግዲህ ዛሬ እጅግ በጣም ለየት ባለ መልኩ በስምረት ቤት ተገኝተዋል። በጣም ለየት ያለ ነው በእውነት። እነዚህ ጨረቃዎች በየጊዜው እንግዲህ አስደማሚ አስደማሚ ነገር እየሰሩ ነው ያሉት። እንግዲህ ዛሬም እንደተለመደው አስደማሚ ቪዲዮቸውን ይዘው መጥተዋል። እጅግ በጣም በሚገርም ራሳችንን እንድናይ እኛስ ምን እያደረግን ነው፣ ምን እየሰራን ነው የሚለውን ነገር በደንብ እንድናይ ያደርገናል። የዛሬው ከአሁን በፊትም ያው እንደዚህ አይነት ቪዲዮ ተለቋል። ያ ብቻ ግን የሆነ እንደዚሁ መቄዶንያ ሄደው ደስ የሚል ቪዲዮ ለቀውልናል። ዛሬም ደግሞ እንደተለመደው አንዲት እህታችን እንግዲህ በመቄዶንያ ልደቷ እንዲከበር ለደካሞች እንዲሁም ደግሞ ለታመሙ ሰዎች መቄዶንያ ታውቃላችሁ ምን አይነት ቦታ እንደሆነ እንዲህ ነው እንዲህ ነው ማለት አይጠበቅብኝም። መቄዶንያ ማለት እንደ አጠቃላይ በቃ ለነፍሳችን መዳኛ ነው። እዛ ቦታ ላይ መገኘት መሄድ ማለት የቻልነውን አገዝን ማለት ነገ ለሰማይ ቤታችን ዋስትና ነው። እጥፍ ድርብ ሆኖ የሚከፈለን ዋጋ ነው። በጣም ቀላል ነገር እንዳይመስላችሁ ይሄ ነገር ቤተሰብ ቀላል አይደለም። ይሄ በጣም ትልቅ ነገር ነው። እጥፍ ድርብ ሆኖ በሰማይ ቤት ዋጋችን የሚቀመጥበት ነው። ያጡ የተቸገሩ ያጡ የነጡ ሰዎችን መርዳት በሰማይ ቤት ይከፈለናል። በነገራችን ላይ ደሞዝ አለን ከእግዚአብሔር ነገ ጧት ለነፍሳችን ለስጋችን ሳይሆን እና እነዚህ ሁለት እንቁዎች ደግሞ ምህሪ እንዲሁም ደግሞ ፍፄ ቤካ አንድ ላይ እንዲሁም ጨረቃዎች ዛሬ በመቄዶንያ ተገኝተዋል። እንዲሁም ደግሞ ለወጣቶች በቃ የሰው ልጅ በተለይ በአሁን ዘመን ማለት ነው፣ በተለይ በአሁን ዘመን ኬክ ስንት የተራበ እያለ ስንት የተቸገረ እያለ እንደዚህ መቄዶንያ ረዳት የሌላቸው ደካሞች፣ በሽተኞች፣ ህመምተኞች እያሉ ነገር ግን ኬክ ድግስ ተደግሶ ውስኪ እየተራጩ ወይን እየተራጩ ኬክ በእግራቸው እየወጡ እየረገጡ ኬክ እያበላሹ በኬክ እየተደባደቡ በመስከር ኃጢአት በመስራት ልደታቸውን የሚያከብሩ ሰዎች አሉ። እና ይህን ከምታደርጉ ይልቅ በሰማይ ደሞዝ ይሆናችሁ ዘንድ በመቄዶንያ ብታከብሩስ እያሉ እንግዲህ እነዚህ ልጆች በዚህ እድሜያቸው በዚህ በህፃንነታቸው ለዘመኑ ትውልድ እያነቁ ይገኛሉ። ሰሚ ካለ ተመልካች ካለ ከነዚህ ልጆች ምን ትማራላችሁ? ተማሩ ብዙ ነገር። እውነቴን ነው የምላችሁ። በዚህ እድሜያቸው ወጣቱን ለማንቃት እያደረጉ ያለው ጥረት እጅግ በጣም የሚደነቅ ነው። እጅግ በጣም እውነቴን ነው የምላችሁና ሁላችሁም ብለዋል። በስካር በኬክ በመደባደብ በመጨፈር ከማሳለፍ ይልቅ ያለውን ባላችሁ አቅም ባለው ነገር መቄዶንያ ሄዳችሁ አክብሩ ብለዋል። እና ወጣቶች እባካችሁ በተለይ እንዲህ ያልሆነ ነገር የምታረጉ ነገር ሰዎች ያልሆነ ነገር ላይ ብራችሁን ከምታጠፉ በሰማይ ዋጋ አላችሁ፣ ሄዳችሁ እዛ አክብሩት። እውነቴን ነው እላችሁ።